ጌታ በኢየሱስ ስም ሰላም እላችኋለሁ። እንደምን አደራችሁ? ክብር ለእግዚአብሔር ይሁን። ሁላችንም እንቆምና ከእግዚአብሔር ቃል ካነበብን በኋላ ጸልየን እንደገና ወደ ሶስተኛው ክፍል ትምህርታችን ውስጥ እንገባለን። የማቴዎስ ወንጌል ምዕራፍ 16 ቁጥር 18፣ እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚህችም አለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆችም አይችሏትም። ጌታ ኢየሱስ ክርስቶስ የሰራት ወይም የሚሰራት ቤተ ክርስቲያን በራሱ በአለቱ በጽኑ አለት ድንጋይ ላይ ነው። የገሃነም ደጆች ደግሞ አይችሏትም። ውጊያ ይኖርባታል፣ ፈተና ይኖርባታል፣ ትግል ይኖርባታል። ግን ታሸንፋለች እንጂ አትሸነፍም። አሜን። እኔ ስለ ቤተክርስቲያን ሳጠና ለራሴ በጣም ጥልቅ ነው። ቤታችሁ ሄዳችሁ አጥኑት። ቤተክርስቲያን በሚል ርዕስ እየጸለያችሁ ለካስ የእግዚአብሔር አጀንዳ በሰማይም በምድርም ምንም አጀንዳ የለውም። ቤተ ክርስቲያን ናት። ገብቷችኋል? ለእኔ የገባኝን ነው። ምንም አሁን እኔና እናንተ የምንጨነቅበት፣ የዓለም መንግስታት የሚጨነቁበት፣ የኢትዮጵያ መንግስት የሚጨነቅበት የእግዚአብሔር ጭንቅ አይደለም፣ ወይም የእግዚአብሔር አጀንዳ አይደለም። የእግዚአብሔር አጀንዳ አንድ ነው። ከአይሁድም ከአሕዛብም አንድ አዲስ ሰው ፈጥሮ እሱን ነው እየሰራ ለመንግስቱ ያዘጋጀው። አንድ ሰው በቃ ይሄ ነው። እግዚአብሔር ይህንን ይግለጽልን። እንጸልይ። እግዚአብሔር የዘላለም አምላክ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ዛሬ ደግሞ እዚህ ሶስተኛ ትምህርት ክፍለ ጊዜ ላይ ስላደረስከን ታላቁ ስምህ የተባረከ ይሁን። እኔ ከምገልጠው በላይ ጌታ ሆይ ቤተ ክርስቲያንን መንፈስ ቅዱስ ይግለጣት። ይህንን ዋና የአንተ አጀንዳ የሆነች በሰማይም በምድርም በሰማይ ላይ ያሉ መላእክት ሁሉ ሊያዩዋት የሚመኟት የአንተ አካል የሆነች ይችን ቤተ ክርስቲያን መንፈስ ቅዱስ አንተ ግለጥ። ለሰሚዎቹ በሚገባቸው መንገድ ግለጥላቸው። በራስ አገላለጽ ግለጸው። የእግዚአብሔር መንፈስ ሆይ ያለመከልከል በመካከላችን አንተ ተመላለስ። ዓይኖቻችንን ግለጥ፣ ጆሮቻችንን ክፈት፣ ልባችን ይከፈት። በጌታ በኢየሱስ ስም ጸለይን፣ አሜን። ተባረኩ፣ ትቀመጣላችሁ። የዛሬው ትምህርታችን ሶስተኛው ክፍል ነው። ስለ ቤተ ክርስቲያን አደረጃጀት ነው የምናየው በትንሹ። በመጀመሪያው ቀን ቤተ ክርስቲያን ማናት በሚል ተመልክተናል። ቤተ ክርስቲያን ከዓለምና ከኃጢአት ተለይታ የእግዚአብሔር ሕዝብ የእግዚአብሔር ብቻ ለመሆን የተጠራች ተጠርታ የወጣች ናት ብለናል። ባለፈው ሳምንት በተለያዩ አገላለጾች ቤተ ክርስቲያንን መጽሐፍ ቅዱስ ሲገልጣት አንደኛ ዓለም አቀፍ ቤተ ክርስቲያን universal church ብለናል። ሁለተኛ አጥቢያ ቤተ ክርስቲያን፣ ሶስተኛ ደግሞ የቤት ቤተ ክርስቲያን በዚህ አይነት መልክ ተመልክተናል። ወደዚህ ወደ ዛሬ ወደ ስንመጣ እቺ ከዓለም እኛ ሁላችን ማለት ነው ከዓለም ከኃጢአት ከሰይጣን መንግስት አገዛዝ ተለይተን የወጣን ሰዎች ነን። ተለይተን ከወጣንና እንደ አጥቢያ ቤተ ክርስቲያን እዚህ ስንሰበሰብና ጌታን ስናመልክ ደግሞ መዋቅር የለሽ አይደለችም፣ በረት አይደለችም። ሰው እንደፈለገ የሚመላለስባትን ቤተ ክርስቲያን አይደለችም። መዋቅር አላት። ራሱ እግዚአብሔር የሰጣት መዋቅር ወይም ያዋቀራት መዋቅር ነው።
ያ ባይሆን አደረጃጀት መዋቅር ባይኖር ስርዓት አልበኝነት ቤተክርስቲያንን ያጠቃት ነበር። ስለዚህ ስርዓት አልበኛ አይደለችም። ስርዓትን ለዓለም የምታስተምር ቤተክርስቲያን ናት። ሕግ የወጣው ከቤተ ክርስቲያን ነው። ማንኛውም የዓለም constitution የኮሚኒስቶች በሉ የሌሎቹ ከቤተ ክርስቲያን ነው። ሕግ ያላት ናት። ስርዓት ያላት ናት። እንዴት መኖር እንዴት መመላለስ እንደሚገባት የምታውቅ ናት። ይህንን ለመግለጽ አንዳንድ ሀሳቦችን ላሳያችሁ እፈልጋለሁ። በተለይም ወደ አጥቢያ ቤተ ክርስቲያን በምንመጣበት ጊዜ አጥቢያ ቤተ ክርስቲያን ስራዋን ከግብ ለማድረስ ጠንካራ የሆነ መዋቅርና ግብ እንዳላት ይህንን ላሳያችሁ እፈልጋለሁ። ይሄንን እንድንመለከት እፈልጋለሁ። ስለዚህ አንዳንድ ሀሳቦችን አሳያችኋለሁ። ስለ ቤተ ክርስቲያን አደረጃጀት ስንመለከት አገልጋዮች አሉ፣ መሪዎች አሉ፣ የተለያየ ጸጋ ያላቸው ሰዎች እንዳሉ ይሄንን ማወቅ አለብን። ቶሎ ቶሎ ብዬ መናገር እፈልጋለሁ። አንድ አራት አምስት ነጥቦችን ነው በዚህ ጠዋት ላይ share ማድረጋችሁ። አንደኛው በኤፌሶን 4 ከቁጥር 11 ጀምሮ እስከ 17 ያለውን ሀሳብ ስንመለከት ጌታችን ኢየሱስ ክርስቶስ ከሙታን ከተነሳ በኋላ ምርኮን ማረከ ይላል። ከዛ በኋላ ስጦታን ሰጠ። ስጦታን የሰጠው ለቤተ ክርስቲያን ነው። እነኚህ ለቤተ ክርስቲያን የተሰጡ ሰዎች በኤፌሶን 4 ከ11 ጀምሮ እስከ 17 ያለውን ሀሳብ ስታጠኑ ታገኙታላችሁ። ምንድን ናቸው እነኚህ የተሰጡት? ሰዎች ናቸው። ሰዎች ናቸው። ሐዋርያት፣ ነቢያት፣ ወንጌል ሰባኪዎች፣ እረኞችና አስተማሪዎች ይላል። እነዚህ አምስት office ኦች፣ እነዚህ አምስት የአገልግሎት ቢሮዎች ሰዎች ናቸው። አያችሁ፣ ሰዎች ለእግዚአብሔር ለቤተ ክርስቲያን ከእግዚአብሔር ከጌታ ከኢየሱስ ክርስቶስ የተሰጡ ናቸው። ሁልጊዜ ስለ ስጦታ ስናስብ ጸጋውን ብቻ አንመልከት። ሰውየው ስጦታ ነው። ሴትዮዋም ስጦታ ናት። እነዚህ choir ኦች አሁን ስጦታዎች ናቸው። ዲያቆናቱ ስጦታዎች ናቸው። የጸሎት አገልጋዮች ሁሉ ስጦታዎች ናቸው። እነዚህን ስጦታዎች ሰጠ ይላል። በአንደኛ ቆሮንቶስ ምዕራፍ 12 ላይ ከቁጥር 4 ጀምሮ ያለውን ስትመለከቱ 9 የተለያዩ የጸጋ ስጦታዎች ይላል። አንዳንድ ጊዜ ሰዎች ይምታቱባቸዋል። የጸጋ ስጦታዎችንና የሰዎች ስጦታዎችን መለየት ያቅታቸዋል። በአንደኛ ቆሮንቶስ ምዕራፍ 12 ከቁጥር 4 ጀምሮ ያለው ስትመለከቱ የጥበብ ቃል፣ የእውቀት፣ ትንቢት መናገር፣ በልሳን መናገር፣ መተርጎም እያለ 9 የተለያዩ የጸጋ ስጦታዎችን ይዘረዝራል። እነዚህ የጸጋ ስጦታዎች በሰዎች ውስጥ የሚሰሩ አቅምን፣ ጉልበትን፣ ኃይልን የሚሰጡ ጸጋዎች ናቸው። ስለዚህ ሰውና የእግዚአብሔር ጸጋ አብረው ተቀላቅለው ያሉበት ሁኔታ እንደሆነ እንመለከታለን። ስለ ጸጋ ስጦታዎች ዛሬ ለመናገር አልችልም። ግን እነዚህ ሰዎች ለምንድን ነው የተሰጡት? እኔ አሁን ስለ ሐዋርያት ስለ እያንዳንዳቸው ዝርዝር ነገር ለመናገር ራሱን የቻለ ኮርስ ነው። እሱ እዚህ መድረክ ላይ ለማስተማር አይቻልም። ነገር ግን አምስቱ የአገልግሎት ቢሮዎች ለምን ተሰጡ? ሐዋርያ ለምን ተሰጠ? ወንጌል ሰባኪ ለምን ተሰጠ? እረኞች ለምን ተሰጡ? እነኚህም ማወቅ አለብን። ስለ እነኚህ ስናውቅ በቤተ ክርስቲያን ውስጥ አገልጋዮች ለምንድን ነው የተሰጡ? ምን እንዲሰሩ ነው? ምን እንዲያደርጉ ነው? ይህን መረዳት ለእኔና ለእናንተ በጣም ይጠቅመናል። አንድ አምስት ነገሮች ቶሎ ቶሎ ብዬ ላሳያችሁ እችላለሁ። በዚሁ በኤፌሶን ምዕራፍ 4 ቁጥር 11 ጀምሮ ያለውን አነባለሁ። እርሱም አንዳንዶቹ ሐዋርያትን፣ ሌሎቹም ነቢያትን፣ ሌሎቹም ወንጌል ሰባኪዎችም፣ ሌሎቹም እረኞችና አስተማሪዎች እንዲሆኑ ሰጠ ይላል። እነዚህ አምስት office ኦች ናቸው። ለምን እንደተሰጡ ዝቅ ብላችሁ ስታነቡ እዚሁ ላይ ታገኛላችሁ።
የእግዚአብሔርን ሕዝብ ወደ አንድነት ለማምጣት ነው። ጳውሎስ እዚህ ላይ ሲገልጽ ይህ አንድነት የእግዚአብሔር ልጅ በማመንና በማወቅ የሚገኝ አንድነት ነው። የእውቀትና የመገለጥ ጉዳይ ነው። አሁን ይሄ አንድነት ነው፣ ህብረት ነው። ይሄ ህብረት እንዴት መጣ? እያንዳንዱ ሰው በግሉ የእግዚአብሔር ልጅ አወቀ፣ ንስሐ ገባ። በማወቅ ነው። ክርስቶስን በማወቅ የተገኘ ህብረት እንጂ እኔም የምፈልገውን ሰው ያ የሚፈልገውን ሰው ያመጣ አይደለም። ለዚህ ነው ጠንካራ የሆነው ይሄ ህብረት። እስቲ ጠንካራ ሆኖ ሰይጣን እንኳን ይቋቋመዋል። የእግዚአብሔር ልጅ በማወቅ በማመን እና በማወቅ የሚገኝ ህብረት ነው። የእውቀት ላይ መገለጥ ጉዳይ ነው። ስለዚህ አገልጋዮች ህብረት ላይ ይሰራሉ፣ አንድነት ላይ ይሰራሉ። ክርስቶስ በጀመረው already እሱ በጀመረው ህብረትና አንድነት ላይ እኔና እናንተ ደግሞ የበለጠ እያጠናከር ይሄው እስከ መጨረሻው የሚሰራ እንሄዳለን። ሁለተኛ ሙሉ ሰው ለመሆን ገና ሙሉ አይደለንም ማለት ነው። እየተሰራን ነው ያለነው። እነዚህ አገልጋዮች ሰውን ብቁ ለማድረግ ወደ ሙላት ለማምጣት የበለጠ ውብ ወደ ውበት ለማሳመር ይሰራሉ። ወደ ክርስቶስ ሙላት። ክርስቶስን ተቀብለናል፣ ንስሐ ገብተናል፣ ግን ይቀረናል። ገና ነው ወደ ሙላቱ። ወደ ሙላቱ ስንደርስ አንዳንድ የስንፍና ንግግሮቻችን ይቀራል። ወደ ሙላቱ ስንደርስ በጣም የሚያማርሩና የሚያበሳጩ ነገሮች ተመስገን ብለን በምስጋና እንቀበላለን። ለምን አድገናል። አንዳንዱ አሁን ግራ የሚጋባው ወደ ሙላት አልደረስም ማለት ነው። ወደ ሙላቱ ወደ ክርስቶስ ሙላት እስክንደርስ ድረስ። ሶስተኛው እነዚህ አገልግሎት ስጦታዎች ለምን ለቤተ ክርስቲያን ተሰጡ ስንል ቅዱሳን አገልግሎትን ለመስራት ለአገልግሎት እኛ ብቻ ለማገልገል አይደለም። ሐዋርያት፣ ነቢያት፣ ወንጌል ሰባኪዎች፣ እረኞችና አስተማሪዎች ወይም ዲያቆናትና ሽማግሌዎች፣ የቤተክርስቲያን መሪዎች በሚያገልግሉ ዘርፎቹ ብቻ አገልግሎቱን እንዲይዙት አይደለም። ይሄ ያመነው ከዓለም ከኃጢአት ከሰይጣን መንግስት ፈልሶ የወጣው ሕዝብ ማገልገል አለበት። እግዚአብሔር ይፈልግበታል፣ ቤተ ክርስቲያን ትፈልጋለች። ሙሴንና አሮንን ወደ ፈርዖን ሲልክ እግዚአብሔር ያገለግለኝ ዘንድ ሕዝቤን ልቀቅልኝ ይላል በአጽንኦት። ፈርዖን ግን ፈቃደኛ አልነበረም። 10 መዓት መቅሰፍት እስከሚመጣበት ጊዜ ተገዳደረ። እግዚአብሔር አስጨንቀው ሕዝቡን ነፃ ለማውጣት። ለምንድን ነው እግዚአብሔር ይሄን ትኩረት ያደረገው በዚህ ሕዝብ ላይ? ይሄን ሕዝብ ይፈልገዋል። ምን እንዲሆን? እንዲያመልከው። በነገራችን ላይ ማምለክ ማገልገል አንድ ነው። ያመልከኝ ዘንድ ይላል መጽሐፍ ላይ፣ ያገለግለኝ ዘንድ ሕዝቤን ልቀቅልኝ። ስለዚህ አገልጋዮች እነዚህ የዳኑትን ምዕመናን ከዓመት ዓመት እየመጡ የእሁድ አምላኪዎች ብቻ ሆነን አናስቀራቸው። ጸሎት አገልግሎት ውስጥ ይግቡ። ምስክር አገልግሎት ውስጥ ገብቶ ስለ ሰዎች ይመስክሩ። አንተም ትችላለህ እንበለው። ቤት መጥረግ አገልግሎት ነው። ሌላም ሌላም ስራ መስራት አገልግሎት ነው። ቅዱሳን አገልግሎት። አንዳንድ ጊዜ ቤተክርስቲያን ችግሮች ለምን እንደሚመጡ ታውቃላችሁ? ሁል ጊዜ ችግር በስራ ፈቶች፣ ስራ መፍታት በራሱ ችግርን ያስነሳል። ስራ ከምፈታ ልጄን ላፋታት አለች ሴትዮዋ እንደሚባለው ሰው ስራ ሲፈታ ወሬ ዝም ብሎ ያወራል፣ የማይመጥነውን ተራ ወሬ። ቅዱሳን አገልግሎትን ለመስራት የዳነውን ሕዝብ አገልጋይ ለማድረግ በዚህ ቤተ ክርስቲያን ውስጥ ያላችሁ አባላት ላደፋፍራችሁ ይፈልጋችኋል። እግዚአብሔር ለአገልግሎት ይፈልጋችኋል። ምንድን ነው የማገለግለው? ግድ የለም ኑና እንነጋገራለን። አገልግሎት አላችሁ። ሁልጊዜ እሑድ እሑድ እየመጣችሁ እንዲሁ እያመለካችሁ ብቻ አትሄዱ።
ማገልገል አለብህ አንተም፣ አንቺም ማገልገል አለብሽ በአቅምሽ። አንዳንዶች ጸጋቸውን አያውቁም፣ ጸጋቸውን ጸልየን እናሳያቸው። አንዳንዶች ደግሞ ጸጋ እንዳላቸው ያውቃሉ፣ ድፍረቱን አጥተዋል። ወይም እኔ አልችልም የሚለው ነገር የተጠናወታቸው ሰዎች አሉ። አራተኛ፣ ከሕፃንነት ወደ ጎልማሳነት እንድንመጣና ስር እንድንሰድ እግዚአብሔር ይፈልጋል። በጣም አሰልቺ የሚሆነው ቤተክርስቲያን ውስጥ ስትኖሩ፣ እንደ መሪ፣ እንደ አገልጋይ በምትኖሩበትና በምትመላለሱበት ጊዜ የምታገለግሏቸው ሰዎች ሁልጊዜ ሕፃን ሲሆኑ፣ ሁልጊዜ እንደ ሕፃን ሲያስቡ፣ እንደ ሕፃን ሲናገሩ፣ ማደግ ሲያቃታቸው ልብ ያወርዳል። የአገልጋዮች ልብ ዝቅ ያደርጋል። እግዚአብሔር ከዚህ ያውጣን። ጳውሎስ ሲናገር በማዕበል ወዲያና ወዲህ አንንሳፈፍ። ያላደጉ ሰዎች ችግር ምን እንደሆነ ታውቃላችሁ? በቃ ይሄ wave ሲመጣ አብሮ ከ wave ጋር ነው፣ ወደዛ ያግዟቸው ይሄዳል። ሌላ wave ደግሞ ሲመጣ ወደዚህ እንዲሁ የሚሆኑ አሉ። ትላንት አንዲት እህት በስልክ ትደውልልኝ ነበር። የድሮ ክርስቲያን አማኝ ናት። በቅርብ በጣም እያደገች ነው፣ ግን በብዙ wave ውስጥ አልፋለች። የምትነግረኝ ጉድ ነው። ዩሮዬን ተበላው፣ ዶላሬን ሁሉ ተበላው ለነቢያቶች ነው። እኔ አንዳንድ ጊዜ ምን ሆኗል ይሄ ትውልድ እላለሁ። ቢያንስ ይሄ ጭንቅላት ያስባል። ምንም መገለጥ እኮ አያስፈልግም። ከኪስ ብር አውጥተህ ለነቢይ ወይም ለዛ ለመስጠት በአእምሮ ብቻ ማሰብ፣ አእምሮ በትክክል የሚጠቀም ሰው ያለምንም discerning of spirit ያውቃል። ሙልጭ አድርገው አጠቧቸው፣ ይጠቧቸዋል አለ እኮ በሽኮ ይበሏቸው። ለድሃ አልሰጠምና እግዚአብሔርም ተምች ላከባቸው። በቃ በየቦታው በየቦታው ይባላል። አሁን ግን አለች፣ አሁን ኃይለኛ ደግሞ ተቃዋሚ ሆነ extreme ሄደች። ትንሽ ሆነዋል። ጸጋ ስጦታዎችን ሁሉ አልቀበልም ደግሞ እንዳትል ወዲያና ወዲህ ወዲያና ወዲህ አትበሉ እባካችሁ። የእናንተ ሕይወት በነቢይ እጅ ላይ አይደለችም። አስተማማኝ በሆነው በኢየሱስ እጅ ላይ ያለች ናት። በመንፈስ ቅዱስ ላይ ነው ያላችሁ። ልጅቷ ስትነግረኝ ወደ ሞባይል ፌስቡክ ታሪኬ ውስጥ ገብቶ ያንን በዝብዞ የምታውቋቸው እኮ ናቸው። በጣም እኮ የሚጨበጨብላቸው ሰዎች ናቸው። መድረክ ላይ ታሪኬን መናገር ጀምራለች። ከተወለድኩበት ጊዜ ጀምሮ በሙሉ እኮ ፋይሉ እዛ አለ። ምን መገለጥ ያስፈልጋል? ለማስጮህ፣ ለማጋነን፣ እንዴት አይነት ለማለት ተልኮባቸዋል። ተምች ተልኮባቸዋል። ለአንዳንዶቻችሁ ቅጣት ሊሆን ይችላል። አንዳንዶቻችሁ ተምራችሁ ቁጭ ብላችሁ አትማሩማ። ቤተ ክርስቲያን የላችሁማ። ተንከራታቾች፣ አንዴ ወዲያ አንዴ ወዲህ የምትሽከረከሩ ናችሁ። ለአገልጋዮቹ ችግር ናችሁ። እናንተ ፈተና ናችሁ። ቁጭ ብላችሁ በአንድ አጥቢያ ቤተ ክርስቲያን ውስጥ ተማሩ። ከሕፃንነት ወደ ጎልማሳነት ለማምጣት። ሌላው መጨረሻ ወደ ክርስቶስ ለማደግ ነው። የምናድገው ወደ ክርስቶስ ነው፣ ወደ ፓስተሩም አይደለም። ጥሩ ነው። ጥሩ ጥሩ የፓስተሮችን ፈለግ መከተል፣ ምሳሌ መከተል፣ ጥሩ ፓስተሮችና ጥሩ አገልጋዮች እስካገኛችሁ ድረስ ምን ማለት ነው። ግን እድገታችን ወደ ክርስቶስ ነው። የእድገታችን መለኪያ የሚለካው በክርስቶስ እንጂ በፓስተሮቹ በወንጌላውያኖቹ አይደለም። ቢሆን ጥሩ ነው። ጳውሎስ በድፍረት ተናግሯል። እኔ ክርስቶስን እንደምመስል እናንተ እኔን ምሰሉ። ለአገልጋዮች ልናገር፣ ጳውሎስ ይሄን ብሏል፣ ጳውሎስ ይሄን ብሏል ብለን አንስበክ። እኛ ይቻላል እኮ፣ ክርስቶስን መሆን አይቻልም እንጂ ክርስቶስን መምሰል ይቻላል። ስለዚህ የምታገለግሉ ሰባኪዎች፣ ሌሎች ሌሎች አገልጋዮች ወደ ክርስቶስ ትደጉ። ለምን? ሰዎች እናንተን ነው የሚከተሉት። እናንተን እናንተ ሐሜተኞች ከሆናችሁ ሐሜተኞች ደቀ መዛሙርቶችን ታፈራላችሁ። እናንተ ግዴለሾችና እንደፈለጋችሁ የምትመላለሱ ከሆነ careless የሆኑ ምዕመናኖችን የምትሉት። የሰውን እድገት የሰው እድገት መለኪያ ክርስቶስ ነው እንጂ ሌላ አይደለም። የጸጋ ስጦታ አይደለም። በሌላ በሌላ ባል በክርስቶስ ነው። ታዲያ እነዚህን አምስት የአገልግሎት ስጦታዎች ለምን ተሰጡ የሚለው በአንድ ቃል ስናጠቃልል ቅዱሳኑን፣ አማኞቹን፣ አገልጋዮቹን ለአገልግሎት የተዘጋጁ ለማድረግ ለማዘጋጀት። ተዋጊ ወታደሮች ዝም ብለው ተዘጋጅተው ይቀመጣሉ። ሁልጊዜ አይዋጉም። ግን ችግር ሲነሳ ያ የተዘጋጀ የታጠቀ ወታደር ነው የሚነሳ። አሜን። ይሄ እንደሆነ ይሄንን እንድታስቡ እፈልጋለሁ። ወደ ቀጣዩ ወደ ሁለተኛው ሀሳብ ላምጣችሁ። ወደ ሁለተኛው ሀሳብ ስንመጣ ሌሎች በሐዋርያው በጳውሎስ የተጠቀሱ አገልግሎቶች አሉ ወይም መሪዎች። በዚህ ቦታ ላይ ሽማግሌ፣ ኤጲስቆጶስ፣ ጳጳሳት የሚሉ የግሪክ ቃሎች አሉ። ይሄ ከግሪክ የተወሰደ ቃል ነው። ጳውሎስ ብዙ ጊዜ ይህንን ይጠቀምበታል። እነዚህ የበላይ መሪዎች ናቸው፣ ተቆጣጣሪዎች ናቸው። በኢትዮጵያ ቤተክርስቲያን የታወቀ ነው። ሽማግሌዎች ቤተክርስቲያንን ሲመሩ ሲያስተዳድሩ ኖረዋል። አሁንም አሉ። አንደኛ ጢሞቴዎስ ምዕራፍ 3 ከቁጥር 1 እስከ 7፣ ቲቶ ምዕራፍ 1 ከቁጥር 5 እስከ 9 ጥቅሱን ወስዳችሁ እናንተ ልታጠኑት ትችላላችሁ። እነኚህ ይሄ ሽማግሌ፣ ጳጳስ ወይም ጳጳሳት፣ ኤጲስቆጶስ የሚለውን ቃል ይተነትናል። አንድ ናቸው ባህሪያቸው። እረኛ፣ መጋቢ፣ እነዚህ ሁሉ በቤተ ክርስቲያን አመራር ሰጪ አካላት ናቸው። ይሄንን እናንተ አንዱ በተለይ አንደኛ ጢሞቴዎስ ምዕራፍ 3 ከቁጥር 1 እስከ 7 እና ቲቶ 1 ከ5 እስከ 9 ሽማግሌዎችና ዲያቆናት እንዴት መመረጥ እንዳለባቸው መስፈርቶችን ነው እዛ ቦታ ላይ የሚያስቀምጠው ጳውሎስ። ግን አንድ ሀሳብ እዚህ ላይ ይናገራል። ማንም ኤጲስቆጶስነትን ቢፈልግ ወይም ሽማግሌ ለመሆን ቢፈልግ ወይም ጳጳስ ለመሆን ቢፈልግ ወይም እረኛ ለመሆን ቢፈልግ ወይም አገልጋይ መሪ ለመሆን ቢፈልግ፣ መፈለግ በራሱ ኃጢአት አይደለም፣ በደል አይደለም። ቢፈልግ ሲል ሐዋርያው ጳውሎስ ግን የሚከተሉትን ነገሮች አሟልቶ መገኘት አለበት። ለምን በፍላጎቱ ነው። አንዳንድ ጊዜ እግዚአብሔር ፈቃድ የምናውቀው ለአንድ አገልግሎት እግዚአብሔር ውስጣችን አንድ ሀሳብ ይቀረቅረዋል። ማንም ኤጲስቆጶስነት ቢፈልግ መልካምን ስራ ይመኛል የሚለው ቃል የታመነ ነው። የቤተ እምነት መሪ መሆን ትፈልጋለህ? ጥሩ ነው ምኞት፣ ጥሩ የታመንክ ሰው መሆን አለብህ። ሽማግሌ መሆን፣ ዲያቆን መሆን ትፈልጋለህ? መልካም ነው ምኞት፣ የታመንክ ሰው ግን መሆን አለብህ። Criteria ዎች እዚህ ላይ አሉ። ይሄ በእነዚህ ጥቅሶች ስታነቧቸው እኔ ስቆጥራቸው ከ20 በላይ መስፈርቶች አሉ። አንድ ኤጲስቆጶስ መሆን የሚገባው ሰው ወይም ፓስተር መሆን የሚገባው ሰው ከ20 በላይ። ያገኘውን ላይ ባነብላችሁ ትደክማላችሁ፣ ጊዜውም ይቃጠላል። ግን እኔ ይሄን ከ20 በላይ የሆኑትን መስፈርቶች ጠበብ አድርጌ ሳቀርበው በሶስት በአራት እከፍለዋለሁ። አንደኛ የሞራል ሰው መሆን አለበት። ሞራል ያለው ሰው፣ ሞራል በጣም አስፈላጊ ነው። አሁን ባለንበት ዘመን ሞራል ወድቋል። ሰው ውሸታም ነው። ሰው አታላይ ውጭ ብትሄዱ ሞራል የላቸው ብዙ ሰዎች። ወደ ቤተ ክርስቲያን ስትመጡ ሞራል ወድቋል። የተለያዩ መንግስት የሚሾማቸው ባለስልጣናት በሞራል ዘቅጠዋል። እንዴት ህዝብን ይመራሉ? እንዴት ያስተዳድራሉ? እንዴት ጉዳይ ይፈጽማሉ? ሙስና የሞራል ችግር ነው።
ውሸት የሞራል ችግር ነው። ጉቦ፣ ሌላም ሌላም ዘግናኝ የሆኑ ኃጢአቶች ከሞራል ጋር ይያያዛል። የሞራል ሰው ሆኖ መገኘት፣ አገልጋዮች የሞራል ሰው ሆነን እንድንገኝ እግዚአብሔር ይርዳል። ሁለተኛው የቤተሰብ አቋሙ ይፈተሽ ይላል ጳውሎስ። ቤቱ ውስጥ እንዴት ነው የሚኖረው ሰውየው? እንደው እሑድ እሑድ ነው ሽክ ብሎ ለብሶ የሚመጣው? እሑድ እሑድ ነው መጥቶ እዚህ የሚዘምረው? በቤቱ ምን አይነት ሰው ነው? አንዳንድ ጊዜ ቤተ ክርስቲያን ውስጥ የምናንጸባርቃቸው ድክመቶቻችንና የባህሪ ጉድለቶች ቤታችን ውስጥ እኮ ያለ ነው። ከቤታችን ጎትተን የምንመጣው ነው። ነዝናዛነት፣ ጨቅጫቃነት፣ ተሳዳቢነት የቤት ጉዳይ ነው። በሰው ላይ ፊትን አጥቁሮ መሄድ የቤት ጉዳይ ነው። ከሚስቶቻቸው ከልጆቻቸው ጋር እዛ የሚለማመዱትን እንዳለ ይዘው እዚህ ይመጣሉ። ሐዋርያው ጳውሎስ ምን አለ? ሰው የራሱን ቤት እንደሚገባ ካላስተዳደረ እንዴት የእግዚአብሔር ቤተክርስቲያን ይጠብቃታል? ቀልድ ነው፣ ጨዋታ ነው የእግዚአብሔር ቤተክርስቲያን መጠበቅ? የእግዚአብሔርን መንጋ መምራት ቀልድ ነው እንዴ? በሕይወታቸውና በነፍሳቸው የተወራረዱ ሰዎች ይህንን አድርገዋል። ስለዚህ የቤተሰብ አቋም ይፈተሽ ይላል። በሙሉ ወንጌል ቤተክርስቲያን በጣም በጣም ቤተክርስቲያኒቷ ባላት አቅም ይሄንን አድርጋለች ባለፉት ጊዜያት። ሶስተኛው ይሄ social ምንድን ነው የሚባለው? Social life፣ ማህበረሰባዊነቱ፣ ከሰዎች ጋር ያለው አግባብ፣ ከጎረቤቶቹ ጋር። መቼም አንዳንድ ጊዜ ባህሪ የሌላቸው ሰዎች ከራሱ አልፎ፣ ከሚስትና ከልጆቹ አልፎ ከጎረቤቱ ጋር ሁሉ ይጣላል። ከዛ ጋር የሚጋጩ ሰዎች አሉ። በማህበራዊ even ከዓለማውያኖች ጋር በቢሮ እንኳን መፈተሽ አለባቸው። በቢሮ በመስሪያ ቤት ካሉ ሰዎቹ ጋር እንዴት ነው የሚኖረው? ማህበራዊ ኑሮ እንዲፈተሽ ጳውሎስ ይላል። በነገራችን ላይ ስለ ትክክለኛ ጴንጤ በዓለም ያሉ ሰዎች ያውቃሉ። እነሱ አፍ እግዚአብሔር እናንተን አያስገባም። አንድ የሚሉት ነገር አለ ሰዎች ብዙ አሁን በዩቲዩብ ላይ፣ እነኛ የድሮዎቹ ጴንጤዎች ታማኞች ነበሩ፣ ሰው ሁሉ ያከብራሉ፣ ዲሲፕሊን ናቸው። የአሁኖቹ ለመኮንን ሲፈልጉ ነው። ለካ ድሮ ድሮ ሳናውቅ በሰዎች ላይ ያሳደርነው ጥሩ legacy ነበር ማለት ነው። ዓለማዊዎች ያውቃሉ። እነሱ የሚናገሩትን እንዳትሉ፣ ተው እባክህ እሷ ተዋት፣ እሱን ተወው ይላል። እግዚአብሔር ከዚህ ይጠብቃል። ሌላ የመጨረሻው የትምህርት ወይም የ doctrine አቋም፣ ለማስተማር የሚበቃ ይላል። ለማስተማር ብቃት የሌለው፣ ለመምከር ብቃት የሌለው፣ የግድ በጣም ኃይለኛ አስተማሪ ባይሆንም እንኳን ቢያንስ የደህንነት ትምህርት ማስተማር። የደህንነት ትምህርት ማስተማር በነገራችን ላይ እኔ የማምነው በጣም best teachers የሚባሉ እነሱ ማስተማር ያለባቸው ነው። እንዲያውም እዛ ላይ invest፣ አሁን እኛ church ሆነ አንዳንድ ቦታ ላይ ጉድለት አይቻልም። የደህንነት አስተማሪ ለማን ይሰጣሉ? ብለው ለማንም ሰው ይጥሉታል። ትውልድ ነው፣ አዳዲሶችን ነው እያስተማሩ ያሉት። እኔ ልንገራችሁ፣ በጣም ያደጉትን ሰዎች እነሱ ላይ ብዙ ከመድከም ይልቅ ትውልዱ ላይ፣ አዳዲስ ጌታን የተቀበሉ ሰዎች ላይ በጣም invest ብታደርጉባቸው እነሱ ማሳደግ ይቻላል።